አምሳለ ዮሴፍ ወዮሳ ለኢትዮጵያ ገነት በዝክረ ሥላሴ ወረሳ።
ጊዮርጊስ ገለል ገለል በሉ ጊዮርጊስ ነኝ እያለ ለምን አይመጣም? ይነሳ ቅዱሱ ከጠርሙሱ። የታባትክ ደግሞ እንደናባ ሕፃን ያለውና ኦርቶዶክስ መቼ ካረቄ ተላቃችሁ ታውቃላችሁ?
ሰላም ሰላም ሰላም፣ እንዴት ናችሁ? እንግዲህ በትናንትና ቪዲዮ ብዙ ቁም ነገሮች እንዳገኛችሁ ተስፋ አረጋለሁ። ዛሬ ደግሞ አዳዲስ ትምህርታዊና መረጃ የሆኑ ቪዲዮዎችን ይዤላችኋለሁ። የመጀመሪያው እንግዲህ እንደምታውቁት አንድ እጅግ ተወዳጅ የሆኑ የቤተ ክርስቲያን አባት በሊባኖስ ሕይወታቸው አልፏል። እንዴት አለፉ? ምንድን ነው ምስጢሩ? እጅግ ትልቅ መረጃ ነው። እሱን ነግራችኋለሁ። ሁለተኛው ደግሞ ሞጣ ቀራኒዮ፣ ሞጣ ቀራኒዮ በዚህ በማህበራዊ ሚዲያ እንግዲህ አፉን በመክፈት የሚታወቅ፣ ቤተ ክርስቲያንን አይል፣ ሀገርን አይል፣ የሚያጣላ ነው አይል፣ የሚያጋጭ ነው አይል፣ ህዝብን ከህዝብ የሚያጣ ብቻ አይ ነው። ሞጣ ቀራኒዮ እንዴት እንደምገልጸው ስለሱ የሆነ መረጃ ይዣለሁ። እሱንም አሳያችኋለሁ። ሌላውና ሶስተኛው ደግሞ በቅርቡ እንግዲህ እጅግ ተወዳጅ የሆነ የቤተ ክርስቲያን ወንድም ከዲያቆን ሄኖክ ኃይሌ ጋር ህይወቱ የሚገናኝ ወንድም ተድሯል፣ ተሞሽሯል። እንኳን ደስ አለን እንለዋለን። እሱንም አሳያችኋለሁ። ሌላውና አራተኛው ምስጢር ነው። በጣም ያስገረመኝ፣ በጣም ያስተማረኝ፣ ለብዙዎቻችንም ደግሞ ትምህርት የሚሆን ቪዲዮ ነው። እሱንም አሳያችኋለሁ። አብራችሁን ይቆዩ። ቻናሉን subscribe ማድረግ እንዳይረሳ። ደግሞ በህይወት እንዳላችሁ የማውቀው like ስታደርጉ ነው። ምክንያቱም በዚህ ቻናል ወደ 90 ምናምን ሺህ ቤተሰብ አለን። እግዚአብሔር የተመሰገነ ይሁን። ነገር ግን active አይደላችሁም። ስለዚህ ስንቶቻችሁ ናችሁ active? ሲል like በማድረግ ጀምሩ። Like, like, like አይከፈልበትም። እሺ ወደ መረጃው። መጀመሪያው መረጃ አሳዛኝ መረጃ ነው። በእውነት ልብ የሚሰብር፣ ልብ የሚነካ መረጃ ነው። እንግዲህ አንድ ታላቅ አባት፣ እጅግ የተወደዱ አባት በሊባኖስ ቤይሩት፣ እንግዲህ ሊባኖስ እንደምታውቋት እመቤታችን የተወለደችበት ቅዱስ ስፍራ ያለባት ትልቅ ቦታ ነች። በዚህ በእስራኤልና በፍልስጤም ጦርነት ደግሞ ብዙ ከሂዝቦላ አማጽያን ጋራ የተገናኘ ታሪክ ያላት ነች። ሊባኖስ ትልቅ ሀገር ነች። በመጽሐፍ ቅዱስም ታሪካዊት የሆነች ሀገር ነች እና እኚህ አባት፣ ተወዳጅ አባት፣ በሊባኖስ ያሉ ኦርቶዶክሳውያንን በፍቅር የሚያገለግሉ፣ በትህትና የሚያገለግሉ አባት ሕይወታቸው አልፏል። እንዴት ሕይወታቸው አለፈ? ምንድን ነው የተፈጠረው የሚለውን ነገር እስቲ ይህንን የስልክ መረጃ ወይም የድምፅ መረጃ አሰማችሁና በኋላ ላይ ያለውን ነገር እንነጋገራለን። በእውነት ለቅድስት ቤተክርስቲያን መጽናናትን እመኛለሁ። በሊባኖስ ላሉ ኦርቶዶክሳውያንም መጽናናትን እመኛለሁ። እንግዲህ አሳዛኝ የሆነ የግድያ ወይም የሞት መረጃ ነው። እስቲ መረጃውን ላሰማችሁ።
በቤተ ክርስቲያናችን ሲያገለግሉ የነበሩት አባ ወልደ ሥላሴ ከ2011 ጀምሮ እስከ 2017 ለ6 ዓመት ሲያገለግሉን የነበሩ አባታችን ከዚህ ዓለም ድካም አርፈዋል። እረፍታቸውን በተመለከተ ትንሽ ከበድ የሚል ነገር ነበረው። እንግዲህ ሁልጊዜ ማታ ማታ ሁላችንም ተሰባስበን አንድ ላይ እናመሻለን፣ እራትም እንበላለን አንድ ላይ። እሳቸው በሁል ጊዜ ወጣ ብለው ዊራዎቹ አካባቢ ያመሻሉ ቁጭ ብለው አንዳንድ እንትኖችን ስልኮችንም እንደዚህ እያደረጉ ያው እንደ ሁልጊዜ ያመሻሉ። እዛ አምሽተው ነው ሁልጊዜ የሚገቡትና እኛ ደግሞ ራት ከበላን በኋላ በየክላሳችን፣ በየዶርማችን፣ በየመኝታ ክፍላችን እንገባለንና ትናንትም እንደተለመደው ራት በልተን አምሽተን በየዶርማችን በየመኝታ ክፍላችን ገባን ማለት ነው። ከ3 ሰዓት ተኩል እስከ 4 ሰዓት ባለው ነገር እና እሳቸው እንደለመዱት ሁልጊዜ ያው ወጣ ብለው እዛ ዊራዎቹ አካባቢ ነው የሚያመሹት ቁጭ ብለውና እዛ እንግዲህ እንደዛ ሁነን ተለያይተን ጠዋት ለኪዳን 5 ሰዓት ወይም 11 ሰዓት ተኩል ስንነሳ ግን ያገኘነው በጣም አስደንጋጭ ነበረ። የገጠመን ነገር በጣም አስደንጋጭ፣ በጣም የሚያሳዝን ነገር ነበረና ወይራዎቹ አንዱ እንትን ግማሹ ተቆርጦ እንዲህ መንትያ እንትን አለው፣ እንዲህ ባላ የሚመስል እንደዚህ እና እዛ ነበር እንግዲህ እንትን ሆነው የተገኙት ማለት ነው። ተቀርቅረው የተገኙት አንገታቸው እዛ ገብቶ ተቀርቅረው ነው የተገኙት።
እንግዲህ እንደሰማችሁት እኚህ አባት የሚያስረዱት ምንድን ነው? እዛው ከእሳቸው ጋራ የሚያገለግሉ፣ እሳቸው በሚያገለግሉበት ቤተክርስቲያን አስተዳዳሪ ናቸውና ስለ እሳቸው ሁኔታ ነው፣ አሟሟታቸውን ነው የሚናገሩት። እንግዲህ እንዳሉት አንገታቸው በሁለት ወይራ ዛፎች መካከል ተቀርቅሮ ነው የተገኘው ይላል። እና አባታችን እንግዲህ አሟሟታቸው በጣም ግራ የሚያጋባ ነው። በነገራችን ላይ እኚህ አባት በጣም ተወዳጅ አባት ናቸው። በሊባኖስ ባሉ ኦርቶዶክሳውያን ዘንድ የተከበሩ የተወደዱ ናቸው። ይህንንም የቀብር ስነ ስርዓታቸው ብዙ ሊቃነ ጳጳሳት ተገኝተው በእንባ ነው የሸኟቸው። እሱን በኋላ አሳያቸዋለሁ የአቀባበራቸውን ሁኔታ። እስቲ አሁንም እስቲ የድምፁን መረጃ እንስማው።
ሞባይላቸውን በደንብ ቆባቸውን አስቀምጠዋል። ሞባይላቸውን ቆባቸው ላይ አስቀምጠዋል። እና እዛ እና ጠዋት ስንነሳ እንግዲህ ሂዶ ሩጦ ለመንካትም ከባድ ስለሆነ ወደሚመለከት አካል ተጣራን ተጣራን፣ ወደሚመለከት አካል ነበር እንግዲህ መደዋወል የጀመርነው። የሚመለከተው ክፍል እንግዲህ መጥቶ ነፍሳቸው እንደሌለች ነው የነገረን። ከዛም በኋላ እንግዲህ ወደ ያው የዚህ ሀገር እንደምታውቁ የተለያዩ ምርመራዎች እንግዲህ ይደረጋሉ እና ካሜራው የቤተ ክርስቲያኑ ካሜራ አለ። ካሜራው ሲያሳይ ምንድን ነው የሚያደርገው? ከመቀመጫቸው ተነስተው እንዲህ ተወርውረው እንዲህ አሁን የገፋቸው አካል አይታይም፣ ምን እንደገፋቸው ወይ የሆነ ረቂቅ ነገር ወይም እንግዲህ ካለ እንጂ እንዲህ ተወርውረው አንገታቸውን ሲያስገቡ ያሳያል ካሜራውና በጣም አሳዛኝ ነገር ነበረ። እንግዲህ የተወደዳችሁ ምዕመናን፣ በጣም ቤተክርስቲያን አዝናለች፣ እኛም አዝነናል።
እንግዲህ በጣም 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 ልብ የሚነካ ነገር ነው። በዛ አካባቢ ላሉ ኦርቶዶክሳውያን ትልቅ ሐዘን ነው። ትልቅ ልብ የሚነካ ነገር ነው። አሟሟታቸው ግልጽ አይደለም። አንዳንዶች ያው በሰው ተገለው ነው የሚሉ አሉ። አባታችን ደግሞ እንደተናገሩት እንግዲህ የራሱ የሆነ የፎረንሲክ ምርመራ መደረግ ይገባዋል ማለት ነው። ብዙ መረጃዎች አሉ። እንግዲህ ሰውም ገሏቸው ሊሆን ይችላል። እኚህ አባት እንግዲህ ቀብራቸው የተፈጸመው በ4 ኪሎ ቅድስት ሥላሴ ካቴድራል ነው። በጣም ብዙ ሊቃነ ጳጳሳት ተገኝተዋል። በእንባ ነው የሸኟቸው። በጣም ብዙ ሊቃነ ጳጳሳት። እስቲ የቀብር ስነ ስርዓቱን አሳያችኋለሁ። ግን በእውነት በውጭ ሀገር ላላችሁ ኦርቶዶክሳውያን ምእመናን ሁላችሁም፣ በተለይ እሳቸው እንደ አባት ሲያገለግሏችሁ ለነበራችሁ ቤይሩት ሊባኖስ ለምትገኙ ኦርቶዶክሳውያን መጽናናትን እመኛለሁ። እስቲ ሁላችሁም የምታውቁትን ስለ እኚህ አባት በ comment መስጫው ላይ፣ በተለይ የምታውቋቸው በ comment መስጫው ላይ ስለ አባታችን መልካም የሆነውን ነገር እንድትናገሩ በፍቅር ጠይቃችኋለሁ። እስቲ በጣም ልብ የሚነካ የሚያሳዝን ነው። ብዙ ሊቃነ ጳጳሳት ተገኝተዋል። የቀብር ስነ ስርዓታቸውን የተወሰነ ላሳያችሁና ወደ ሌላ ፕሮግራም እሄዳለሁ። አሁንም ሄኖክ ነኝ። Like፣ subscribe፣ share በማድረግ ይህንን account ወይም ይህንን መልእክት ለብዙዎች ተደራሽ እንድታደርጉ እጠይቃችኋለሁ። እስቲ አባታችንን የቀብር ስነ ስርዓት የተወሰነውን ቀንጨብ አድርገን እንመልከት።
አድባረ ሊባኖስ ወፅአት መርዓተ አብ ነፍሰ መነኮስ በቋዒ እስመ ይቤላ ሰሎሞን አምላካ እምውስተ ሊባኖስ ጻኢ በለው እስቲ።
ወመንፈስ ቅዱስ አሐዱ አምላክ አሜን። ምስለ ዘይትፌሣሕ ተፈሥሑ ወምስለ ዘይበኪ ብክዩ። ብፁዓን አበው ሊቃነ ጳጳሳት።
አዎ፣ እንግዲህ እንዳያችሁት ነው። በጣም በጣም ነው የሚያሳዝነው። ብዙ አባቶች ሀዘናቸውን በእንባ ነው የገለጹላቸው። በጣም ብዙ ሰዎች በቀብር ስነ ስርዓታቸው ላይ ተገኝተዋል። በጣም የሚያሳዝነው ብቻ ለአባታችን አምላከ ቅዱሳን እግዚአብሔር በቅዱሳን በአብርሃም በይስሐቅ በያዕቆብ አጠገብ ነፍሳቸውን ያሳርፍልን። እንግዲህ ምስጢር ወጥቶ ደግሞ ወንጀለኛ ካለ ፍትህ የሚገኝበትን ነገር እግዚአብሔር ያድለን። ስለ ሁሉም ለአባታችንና ለወዳጆቻቸው ለአባቶቻችን ለአጠቃላይ ለቤተ ክርስቲያን መጽናናትን እመኛለሁ። እንግዲህ ይሄ ነው የመጀመሪያው መረጃችን ወይም ፕሮግራማችን። ሁለተኛውን ፕሮግራሜ ደግሞ ልንገራችሁ። ሞጣ ቀራኒዮ ሞጥሟጣው በጣም ነው የሚገርመኝ። በዚህ በማህበራዊ ሚዲያ በነገራችን ላይ ብዙዎቻችን የምናዳምጠው የምንሰማው ተሳዳቢዎችን ነው። አንዳንዴ ይመስለኛል በዚህ በዮሐንስ ራእይ ላይ የስድብ አፍ ተሰጠው የሚለው ሰይጣን ቅዱሳንን እንዲሰድብ፣ ማደሪያውን እንዲያዋርድ፣ የእግዚአብሔር የሆኑትን ሁሉ እንዲሳደብ የስድብ አፍ ተሰጠው ተብሎ የአውሬው መንፈስ ዛሬ በምድራችን ላይ በእያንዳንዳችን አብዛኛው በተለይ በዚህ በ social media በመሳደብ ታዋቂ የሆኑ by the way ታዋቂ የሆኑ ብዙ follower ያላቸው ሰዎች አሉ። Follower ያገኙት አዋቂ ስለሆኑ አይደለም፣ ተሳዳቢ ስለሆኑ ነው። እኛም ደግሞ በተለይ አብዛኛው ኦርቶዶክሳዊ እነዚህን ሰዎች ያጨበጭብላቸዋል፣ ያደንቃቸዋል፣ ቪዲዮአቸው viral እንዲሆን ያደርጋል። እነሱ ሲነኩ ከቤተ ክርስቲያንና ከሌሎች ነገሮች ክብር አስበልጦ ለምን ተነኩብኝ በቃ ምናምን ሞቼ ይገኛለሁ የሚል ብዙ ሰው ነው። እና ሞጣ ቀራኒዮ ሰሞኑን እንግዲህ እንደምታውቁት በትናንቱ ቪዲዮም ፕሮግራም ሰርቼላችኋለሁ። ይህም የፈረሰኛው የኢትዮጵያ ገበዝ፣ የኢትዮጵያ ጠባቂ፣ የአድዋው አርበኛ፣ የአባቶቻችን ረዳት የሆነው የቅዱስ ጊዮርጊስ ስም በቢራው ላይ ስዕል አድኖና መስቀል ተዘቅዝቆ ይገኛል ብለው ኦርቶዶክሳውያን አንድ challenge ጀምሯል እና ያ challenge በጣም viral ሆኖ ብዙ ሕዝብን አነቃንቋል። ይሄ ደግሞ ያስከፋቸው ሰዎች አሉ። ከእነዚህ ሰዎች መካከል አንዱ ሞጣ ሞጥሟጣው ሞጣ ቀራኒዮ ነው። ይቅርታ በነገራችን ላይ ሞጥሟጣ ስል እንደው ለመሳደብ ያህል ሳይሆን ግብሩን ለመናገር ነው። በቃ የማይገባበት ሀሳብ የማይገባበት አጀንዳ የለም። ሲፈልግ ፖለቲከኛ ነው፣ ፖለቲከኞችን ይሳደባል። እሱ መብቱ ነው። የፖለቲካ አቋሙን ምንም ልል አልችልም። ምንም ልል አልችልም በፖለቲካ አቋሙ። ሌላው ደግሞ ቤተክርስቲያንን ብዙ ጊዜ አወኩሽ ናኩሽ በሚመስል መልኩ ሲዘረጥጥ ሲናገር አባቶቻችን ሲያዋርድ ይሰማል። ምንድነው ሞጣ ቀራኒዮ ያለው? እስቲ አይተን እንመለስ።
ደፋሪዎችን በ bodyguard ከመሄድ ለምን አያድናቸውም? ለምን አያጅባቸውም በፈረሱ እያለ ቼ ጊዮርጊስ ነኝ፣ ቼ ቼ ቼ ጊዮርጊስ ገለል ገለል በሉ ጊዮርጊስ ነኝ እያለ ለምን አይመጣም? ምን አባትክ ነው በ bodyguard የምታጀበው ታዲያ? ጊዮርጊስ መጥቶ አያጅብም? ይነሳ ቅዱሱ ከጠርሙሱ። የት አባትክ ደግሞ እንደናባ ህፃን ያለውና ኦርቶዶክስ መቼ ከአረቄ ተላቃችሁ ታውቃላችሁ?
አንዳንድ ነገሮች ጆሮን ጭው ያደርጋሉ። የአንዳንድ ሰው ድፍረት በጣም ይገርመኛል። እሱ ለተናገረው እኔ ደግሞ ለመስማት ራሱ ዘግንኖኛል። ማለት በቃ የሚናገረው የድፍረት እና የትዕቢት ቃል ለማዳመጥ በራሱ I don't know። ይሄ የፖለቲካችንን መቆሸሽ የፖለቲካችንን መደንቆር ነው የሚያሳየው። በእውነት የፖለቲካችን ምን ያህል እንደተበላሸ ነው ይሄ የሚያሳየው። እና ቪዲዮ እንዳያችሁት ነው። ሞጣ ቀራኒዮ እንግዲህ በሞጣ በሚለው ስም ነው የሚታወቀው። ቤተክርስቲያንን በተለይ ሰማዕቱ ቅዱስ ጊዮርጊስን የሰማዕቱ የቅዱስ ጊዮርጊስ ውለታ ለኢትዮጵያውያን ይሄ አይደለም። እንደው አሕዛብ ቢናገሩት መናፍቃን ቢናገሩት መልካም ነው። ኦርቶዶክስ ነኝ ብሎ አወኩሽ ናኩሽ በሚመስል መልኩ ሰማዕቱን እንደዚህ ማዋረድ ይሄ ኢትዮጵያውያንን መናቅ፣ የሱ ወዳጆች የሆኑ እንኳን ኦርቶዶክሳውያንን መናቅ ነው። I don't know። አንዳንዴ እንዲህ አይነት ቃል አጋንንታዊ ንግግር ከየት እንደሚመጣ አላቅም። ማለት ይሄ አስቦበት ተዘጋጅቶበት ምናምን አለ የሆነ መንፈስ የሚያናግረው ነው የሚመስለውና እስቲ የሞጣን ንግግር አሁንም የተወሰነውን አይተን ክፋቱን እንግዲህ ፖለቲከኛ ነኝ ይላል። በተለይ ትልቁን የአማራን ሕዝብ በሱ የሀሳብ ቅርጫት ውስጥ ከቶ መናገር ይፈልጋል። የአማራ ሕዝብ ኦርቶዶክሳዊ ነው፣ ሀገሩን የሚወድ ነው፣ ባህሉን የሚወድ ነው። ከቅዱስ ጊዮርጊስ ጋር ተሰልፎ ለእናት ሀገሩ የሞተ፣ ለእናት ሀገሩ የተዋረደ ሕዝብ ነውና የዚህን ሕዝብ ፖለቲካ እሰራለሁ ብሎ ይህንን ሕዝብ እንደዚህ መናገር ፍጹም አጸያፊ ነው። ሁላችንም ባይዘው ልናወግዘውና ልንቃወመው ይገባል። ምክንያቱም ይሄ የሃይማኖት ጉዳይ ስለሆነ ማለት ነው። እስቲ አሁንም ሌላ ቪዲዮ አይተን እንመለስ።
ክርስቲያን ውስጥ አይደለም እንደ ውስኪ የሚከፈተው? የት አባትክ ደግሞ ቅዱስ ጊዮርጊስ? ይሄ ቢራ ጠልነትና ወይ ቢራ መግዛት አቅም የለ። ይሄን አባ ህፃን የተባለ ህፃን ደፋሪን ዛሬ አንለፋታውም። ብሪጅስቶን ገና አስገባታለሁ። Share አርግ፣ አንፋታውም። ሪፖርት ጺምን አስረዝመ ቤተ ክርስቲያን ውስጥ ያደፈጥክ፣ ኦርቶዶክስን ሙጭ ሙጭ ብለህ የምትከፋፍላት፣ የምትመርጃት፣ አማራን የምታጠቁባት ተቋም ናት። By the way።
ቆይ ቆይ፣ አማራን የምታጠፉባት ተቋም ናት ይላል። አሁን እንግዲህ እሱ ለአማራ ሕዝብ ተቆርቋሪ ሆኖ ኦርቶዶክሳዊት ቤተ ክርስቲያን አማራን የምታጠፉባት ተቋም ናት ብሎ አባ ሕፃን ወይም ደግሞ የቤተ ክርስቲያኒቱ ከፍተኛ አመራር የሆኑትን አባት በመናገር ሰበብ ኦርቶዶክስን ይሳደባል ማለት ነው። ሲጀምር እኮ እችን ቤተ ክርስቲያን መልኳን ውበቷን የሰራ፣ የዚች የቤተ ክርስቲያን ባለቤት የሆነውን ትልቁን የአማራ ሕዝብ ቤተ ክርስቲያን አማራን ሕዝብ ማን ሆኖ ነው የአማራ ሕዝብ ኦርቶዶክስ ቤተ ክርስቲያን የሚያጠ? ከዚህ ቀደም እንደዚህ አይነት ቪዲዮ ለምሳሌ አንድ ደግሞ በሌላ ተቃራኒ ያሉ የፖለቲካ ሰው ደግሞ ቤተክርስቲያንን ሲያዋርዷት፣ ሲሰድቧት፣ ሲነቅፏት ሰምተናል። ምን ብለው? ውሃ ትረጩና ልክ ከረጫችሁት በኋላ ኦሮሞን አማራ ያደርጉታል የሚል አንድ anthropologist ሲናገሩ ሰምቻለሁ። እንግዲህ ይህ አስተሳሰብ ነው፣ ደካማ አስተሳሰብ ነው። ሌላ ምንም ነገር የለውም። እንግዲህ ሞጣ ቀራኒዮን አባ ሕፃን የተባሉት አባት ወይም አባ ገብረ ኢየሱስ በጣም እንግዲህ ከእሱ ጋር መነጋገር አልነበረባቸውም። በነገራችን ላይ ለሞጣ ቀራኒዮ መልስ መመለስም አልነበረባቸውም። ነገር ግን እሳቸው መልስ መልሰውለት ነው። በቅዱስ ጊዮርጊስ ስም ምክንያት በማድረግ የቅዱስ ጊዮርጊስን ክብር ስላዋረደ እሳቸው በመቆርቆር ሚዲያ ላይ ወጥተው ሞጣ ቀራኒዮን አዝማሪ የሚል ንግግር ተናግረው ለሱ መልስ ይመልሱለት ነበር። ይሄ አባታችን አይገባም ነገር ነበር። በነገራችን ላይ እስቲ ምንድን ነው ያሉት አባታችንን? እስቲ ቪዲዮን አይተን እንመለስ።
የሚኖር አዝማሪ ነው አሉ። እንግዲህ ታሪኩ ሳያውቅ ያላቅም ከአዝማሪያው እንግዲህ ምን ይጠበቃል? ሌላ የሚጠበቅ ነገር የለም እና
ሞጣ ነው።
ሞጣ ስሙም ስለጠፋኝ ነው። እኔ ሞጣ ሀገር ነው። ሞጣ ማለት ጎጃም ውስጥ ያለ ልዩ ሀገር ነው ሞጣ።
ይነሳ ቅዱሱ ከጠርሙሶ ይላል አማራ የደንቆሮ ኢትዮጵያ አፈር ብላ።
ሞጣ ቀራኒዮ እጅግ ታሪክ ያለው፣ ብዙ ሊቃውንት የፈለቁበት ሀገር ነው ሞጣ ቀራኒዮ እና በሱ ስም ነው የሚጠራው። ምናልባትም እንግዲህ ኮፒው የኮፒ ኮፒ ሞጣ ነው ብዬ ነው የማስበው እና የወረደ ጭንቅላት ስላለው ቅዱስ ጊዮርጊስ የምን ወታደር ነው አለ። አዎ፣ እሱ ባለው ልክ ሳይሆን ቅዱስ ጊዮርጊስ የኢየሱስ ክርስቶስ ወታደር ነው። የኢየሱስ ክርስቶስ ሰማዕት ነው። ሰማዕት ጽድቅ ነው። ስለዚህ ደሙን አፍሶ ስለ ኢየሱስ ክርስቶስ መስክሮ ሰማዕትነትን የተቀበለ ነው። ይህን በድፍረት ቆሞ ወታደር ነው ሲል ነበርና እኛ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ጊዮርጊስ ስዕሉ ይከበር፣ ቤተክርስቲያናችን ማንነታችን ታሪካችን ስለሆነ እንደሱ አናብም። ለሱ እግዚአብሔር ልብ ይስጠው። ለሞጣ እኔ እንዲህ አልለው፣ ንስሐ ይግባ። ሞጣ ማለት ለኔ ባህር ላይ የተወረወረ ክቦት ነው። ባህር ላይ የተወረወረ ክቦት ወይ አይሰጥምም ወይ አይወጣም፣ ዝም ብሎ መንሳፈፍ ነው። ሞጣም ወይ ፕሮቴስታንት ነው አትዩም፣ ወይ ኦርቶዶክስ ነው አትዩም፣ ወይ pagan ነው አትዩም፣ pagan ነው እንዳትዩ ሁሉ ውስጥ ገብቶ ሲፈተፍት ታየዋለሽ። ስለዚህ እንደነዚህ አይነት ሰይጣን የጋለባቸው ሰዎች ከቤተ ክርስቲያኒቷ ላይ እጃቸውን እንዲያነሱ፣ የቤተ ክርስቲያኒቱን የሆነችውን ንዋየ ቅድሳት በረከሰ አንደበታቸው ባያረክሱ ደስ ይለናል። ንስሐ ቢገባ ቤተ ክርስቲያን የማንንም አትነካም፣ ማንንም አትነቅፍም። የመጣው ሁሉ እጇን ዘርግታ ትቀበላለች። እንደነ ሞጣ ያሉ ግን የእርጎ ዝንብ ባገኙበት ነው ዘሎ የሚገቡት። ፕሮቴስታንት ውስጥ ይገባሉ፣ ብሔር ውስጥ ይገባሉ፣ ጎሳ ውስጥ ይገባሉ፣ ፖለቲካ ውስጥ ይገባሉ። የማይገባበት የለም። ሰው ልጅ ሰው ግን መጽሐፍ ቅዱስ እንዲህ ይላል፣ ሰው ሁን ይላል። ሰው ማለት ሌላ ሰው እኔ ይሄ ያለኝ ሰውነቴ ተቀይሮ ሌላ ሰው መሆን ማለት አይደለም። መለወጥ በአስተሳሰብ፣ በአመለካከት፣ በአነጋገር፣ በአካሄድ፣ በእያንዳንዱ በአለባበሳችን ሰው የሆነውን ቁመና እንድንይዝ ነው።
እሺ፣ እንግዲህ አባታችን ለሞጣ ቀራኒዮ እሳቸው በገባቸው መልኩ መልስ መልሰውለታል። እስቲ ቪዲዮን አዳመጣችሁት። አባታችን ለሞጣ ቀራኒዮ እንደዚህ አይነት ምላሽ መስጠት ነበረባቸው አልነበረባቸውም? ሞጣ በተናገረውና አባታችን ደግሞ በሰጡት ምላሽ ላይ ያላችሁን አስተያየት comment ላይ ሁላችሁም ዱብ ዱብ አድርጉት። አሁንም ሄኖክ ነኝ። ይህ ቻናል እንግዲህ subscribe እያደረጋችሁ፣ ሀሳቡን like እያደረጋችሁ ቤተሰብ እንድንሆን እንድንወዳጅ እላለሁ። አሁን ወደ ሶስተኛው ጉዳይ እገባለሁ። እንግዲህ አስተያየታችሁን አሁንም comment መስጫው ላይ እያደረጋችሁ፣ ሶስተኛው ጉዳይ እንግዲህ ምንድን ነው ካላችሁ፣ በቅርቡ ወይም ደግሞ በዕለተ እሁድ በእስረኛው ቅዱስ ሚካኤል ቤተክርስቲያን ወይም ቡልጋሪያ በሚገኘው ቅዱስ ሚካኤል ቤተክርስቲያን አስደናቂ እጅግ ደስ የሚል ሰርግ ተዘጋጅቶ ነበር ወይም ተደግሶ ነበረ። በእውነት ለወንድማችን ለአቤል ካሳሁን እንኳን ደስ አለህ ለማለት እወዳለሁ። እንግዲህ ወንድማችን አቤል ካሳሁን ከዲያቆን ሄኖክ ኃይሌ ጋራ በአንድ ደብር በአንድ ሰንበት ትምህርት ቤት ያደጉ የተማሩ ናቸው። ቡልጋሪያ እስረኛው ቅዱስ ሚካኤል፣ በዚህ እስረኛው ቅዱስ ሚካኤል ሁላችሁም እንደምታውቁት በዚህ በኮሪደር ልማቱ ይነሳል ተብሎ ብዙ የ social media movement አድርገን ወይም ተደርጎ የአዲስ አበባ መዘጋጃ ቤትም አይ አይነካም። እንግዲህ በጣም ጠባብ ነው እስረኛው ቅዱስ ሚካኤል። በዛች ጠባብ ቤተክርስቲያን ግን ታላላቅ መምህራን፣ ታላላቅ የቤተክርስቲያን ልጆች ወጥተዋል። ከዚህ መካከል ተወዳጁ ወንድማችን መምህራችን መምህር ዲያቆን ሄኖክ ኃይሌ ነው። ዲያቆን ሄኖክ ኃይሌ እንግዲህ ጓደኛውን፣ ወዳጁን፣ ወንድሙን አቤል ካሳሁንን ቀድሶ አቁርቦ ድሮታል። አንድ ሚዲያ ላይ ስመለከት ወንድማችን አቤል ካሳሁንና ዲያቆን ሄኖክ ኃይሌ ብዙ የሚያመሳስላቸው ነገር አለ። እስቲ ግን ሰርጉን የተወሰነ ጫፍ ጫፉን ላሳያችሁና የሆነ ነገር እላችኋለሁ። ወደ ሰርጉ። ደማቅ ሰርግ ነበር። በነገራችን ላይ በጣም ደስ የሚል ሰርግ ነበረ። ዲያቆን ሄኖክ ኃይሌም በጣም ተደስቷል። አብሮ እየዘመረ እልል እያለ ነው ከቅዳሴ ወጥቶ ቀድሶ አቁርቦት ደግሞ እንደዚህ ሚዜ ሆኖ አጅቦት እየዳረው የሚገኘው በጣም ደስ የሚል ነው። ዲያቆን ሄኖክ ኃይሌና አቤል ወንድማችን አቤል ካሳሁን ድምጻቸው ይመሳሰላል። አንድ ሚዲያ ላይ even የማስተማር መንገዳቸው፣ የማስተማር ዘያቸው ራሱ የሚያመሳስለው ነገር አለ። ያው እንግዲህ ጓደኛም ከአንድ ባህር ይቀዳል፣ ባልና ሚስት ከአንድ ባህር ይቀዳል ነበር የሚባለው። ጓደኛም ደግሞ ከአንድ ባህር ተቀድቶ እያየነው ነው ማለት ነው። ባህሩ ደግሞ ያ እስረኛው ሚካኤል ወይም ቡልጋሪያ አፍሪካ ህብረት አካባቢ የሚገኘው ቅዱስ ሚካኤል ሰንበት ትምህርት ቤት ነው። በእውነት ለቅዱስ ሚካኤል እነዚህን ወንድሞች ሰርቶ አዘጋጅቶ አበጃጅቶ ለእኛ ለኦርቶዶክሳውያን መምህራን የሆኑ ዘንድ ስለሰጣቸው ቅዱስ ሚካኤል በእውነት ስሙ የተመሰገነ ይሁን። እንግዲህ ደማቅ ሰርግ ነበረ። በጣም ደስ የሚል ሰርግ ነበረ። ሁሉም ኦርቶዶክሳዊ ጥሪ ተደርጎለት ነበር። በነገራችን ላይ ወንድማችንን ለመዳር በዚህ በጋብቻ ስነስርዓቱ ላይ ለመገኘት ሁሉም ኢትዮጵያዊ በፌስቡክ ነው ጥሪ የተደረገለት። ስለዚህ በጣም ብዙ ሕዝብ ተገኝቶ ወንድማችንን ድረውታል ማለት ነው። በጣም ደስ የሚል ሰርግ ነው። በእውነት እንደ አብርሃም እንደ ሳራ የሆነ ጋብቻ ይሆንልክ፣ ሚስት ጌታዬ እያለች ባሏም ደግሞ እመቤቴ እያላት እየተከባበሩ ልክ እንደነ አብርሃምና እንደ ሳራ፣ እንደነ ቅድስት ሐናና እንደ ቅድስት እግዚአርያ ያለ ጋብቻ እንዲሆን እመኛለሁ። የመጨረሻውና አራተኛው በጣም ልብ የሚነካ ደስ የሚል ለብዙ ባለትዳሮች ትምህርት የሚሆን፣ እንግዲህ እነዚህ ወንድሞች አሁን እንደ አቤል ካሳሁን፣ እንደነ መምህር ሄኖክ ኃይሌ፣ እኔም ብሆን እግዚአብሔር የተመሰገነ ይሁን፣ እግዚአብሔር በጋብቻ የባረከኝ ነኝ።
እንደዛ ላሉ ለብዙ ጋብቻዎች ትምህርት የሚሆን ነው። እቺ እህታችን በሰይፉ ሾው ላይ ቀርባ ለምትወደው ለባሏ ያደረገችው ነገር እጅግ ያስደንቃል። መነጋገሪያ የሆነ ርዕስ ነው። ስንቶች ሚስቶች አሁን ለባሎቻቸው እንዲህ አይነት መታመን፣ እንዲህ አይነት ፍቅር፣ እንዲህ አይነት መስጠት፣ እንግዲህ ፍቅር ማለት መስጠት ነው፣ መስጠት ነው፣ መሰጠትም ነው እና ካሏት ሁለት ኩላሊቶች አንደኛውን ሰጥታ ለባሏ መፍትሄ ሆና ባሏን በሕይወት አኑራ ዛሬ እግዚአብሔር ደግሞ ረድቷት ቆማ በአደባባይ ለባሏ ያላትን ፍቅርና ክብር ይኸው በሰይፉ ሾው ላይ ቀርባ መስክራለች። አምላኳን አመስግናለች። በጣም ደስ የሚል ነው። እስቲ ለመጨረሻ ጊዜ ይሄንን ቪዲዮ እዩልኝና በዚህም ላይ ደግሞ ያላችሁን ሀሳባችሁን comment መስጫው ላይ እንድትሰጡ እጠይቃችኋለሁ። በእውነት እንዲህ ያለ ሚስት ይስጣችሁ፣ እንዲህ ያለች ራሷን የምትሰጥ ትዳር እንዲኖራችሁ እመኝላችኋለሁ። ለወንድማችን ዲያቆን አቤልም ደግሞ ሚስትክ እንዲህ የምትሆን እንዲህ አይነት ትዳር እንዲኖርክ እመኝልሃለሁ። ቪዲዮን አይተን እንመለስ። ይሄንን ይመስላል ፕሮግራማችን። እስቲ ይሄንን ቪዲዮ ግን ሳታዩ ዝግጅታችን እንዳታቋርጡት። ወደ ቪዲዮ።
እግዚአብሔር ኃይልና ጋሻዬ ነው፣ ልቤ በሱ ታመነ። የኔ ኩላሊት ለሱ ለመስጠት እየሰጠሁት ግን አይደለም፣ እየተቀበልኩ ነው። ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ። ያው ባፌ ብቻ ሳይሆን በእንባዬም ላመስግነው በሚል እና ደግሞ
እሺ ተወዳጆች፣ ይህን ይመስላል የዛሬው ፕሮግራማችን። ቪዲዮ እንደወዳችሁ ተስፋ አደርጋለሁ። Subscribe እንዳይረሳ፣ like፣ share፣ comment እንዳይረሳ። ይህን ይመስላል። በሚቀጥለው በሌላ ፕሮግራም እስከምንገናኝ ሁላችሁንም የክርስቶስ ሰላም፣ ፍቅር፣ ጸጋና በረከት በያላችሁበት ሀገር ይብዛላችሁ። ሁላችሁንም በክርስቶስ ፍቅር እወዳችኋለሁ። አመሰግናለሁ። ሻሎም።